ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን በኤልቲቪ ቴሌቪዥን ላይ ተጀምሯል። በዛሬ ፕሮግራማችን ላይ ትኩረት የምናደርገው በኢትዮጵያ ታሪክ ረጅም ዘመን የተጠና የፍሎራ ጥናት ወይም የእጽዋት ጥናት ሳይንስ ምርምር ላይ ትኩረት እናደርጋለን። የምርምር ጥናቱ ርዕስ The Flora of Ethiopia and Eritrea የሚል ነው። ጥናቱ የተጀመረው በ1971 ዓመተ ምህረት አካባቢ እንደ ኢትዮጵያ አቆጣጠር እንደነበረ መረጃዎች ይነግሩናል። ይሄ የጥናትና የምርምር ውጤት 243 ያህል ቤተሰብ የእጽዋት ቤተሰቦች ወይም families በመከፋፈል ከ6027 በላይ የሆኑ እጽዋቶችን identify ያደረገ፣ የጠቀሰ፣ በተጨማሪም ደግሞ በስምንት volume እና በ10 ጥራዝ ታትሞ የወጣ 30 ዓመታት ያህል እና ከዛ በላይ የወሰደ የምርምር ስራ ነው። በዚህ ዙሪያ እናወራለን። ይህንን ጥናትና ምርምር ትኩረት አድርገን ስንነጋገር ደግሞ የጋበዝኳቸው እንግዳ አሉኝ። ፕሮፌሰር ሰብስቤ ደምሰው ይባላሉ። በአዲስ አበባ ዩኒቨርሲቲ በባዮሎጂ ትምህርት ክፍል ለ30 ዓመታት እና ከዛ በላይ ያስተማሩ፣ ምርምሮችን በግልና ከተለያዩ ምሁራን ጋር በመሆን የሰሩ፣ በተለያዩ የምርምር ጆርናሎች ላይ ያሳተሙ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ይሄ ያለንበት ቦታ ደግሞ በኢትዮጵያ ታሪክ ትልቅ የሚባለው የእጽዋት ማዕከል ነው። ይሄ የእጽዋት ማዕከል ደግሞ ጉለሌ የእጽዋት ማዕከል ይሰኛል። የጉለሌ እጽዋት ማዕከልን በዋና ዳይሬክተርነት ይመራሉ ፕሮፌሰር። ከእሳቸው ጋር ቆይታ ስናደርግ ይህን ቦታ መርጠን አዲስ አበባ ከተማችንን እያሳየናችሁ አንዳንድ የጉለሌ እጽዋት ማዕከልን የተለያዩ ደስ የሚሉ የተለያዩ የኢትዮጵያን ተፈጥሮ እንደ ናሙና የሚያሳዩ ቦታዎች እየተፈጠሩበት ነው። እንግዲህ ይህንንም እያሳየን ውይይታችንንም በዚህ በፍሎራ ጥናት ዙሪያ እያወራን አብረን እንቆያለን። በተጨማሪም በዚህ የጥናትና ምርምር ዘመናቸው ደግሞ ፕሮፌሰር በያዝነው አመት በ Royal Botanic Garden በሚባለው እንግሊዝ ሀገር ውስጥ በሚገኘው ይሄ Botanic Garden ወይም ደግሞ የእጽዋት ማዕከል በ1749 አካባቢ ነው እንደ ኤሮፓ አቆጣጠር የዛሬ 250 ዓመት በፊት የተቋቋመው። ይሄ Royal Botanic Garden ደግሞ በዓለም አቀፍ ደረጃ በእጽዋት ሳይንስ ላይ ምርምር አድርገው ትልቅ ለውጥ የሚያመጣ ምርምርን ያደረጉ፣ አስተዋጽኦአቸው ከፍተኛ የሆኑትን ምሁራንን Kew International Award በሚል ይሸልማል። በዘንድሮ ዓመት ፕሮፌሰር ሰብስቤ ተሸላሚ ነበሩ። ከዛም አንጻር እናወራለን። ውድ ጊዜያችሁን ሰጥታችሁን ስለምትመለከቱን ከልብ አድርጌ አመሰግናለሁ። ያላችሁን አስተያየት 0927 35 0035 ላይ ደውላችሁ ልትነግሩን ትችላላችሁ። የኢሜል አድራሻችን ደግሞ ከshelfላይ@gmail.com ነው። እዛ ላይ ሀሳባችሁን ጻፉ። አሁን ወደ ውይይቱ እናልፋለን። አብራችሁኑ ነው። ፕሮፌሰር፣ ውድ ጊዜዎትን ሰጥተው እዚህ በሚያምር ቦታ ላይ ለውድ ተመልካቾቻችን ይህን ሀሳብ ለማካፈል ስለፈቀዱ በጣም አድርጌ አመሰግናለሁ። በመጀመሪያ እንደ መንደርደሪያ የሆነን ዘንድ በኢትዮጵያ ታሪክ የእጽዋት ሳይንስ ጥናት ተጀመረ የሚባለው ወደኋላ መለስ ስንል በመቶዎች ዓመት ወደኋላ ይመልሰናል። ለምሳሌ እነ ጀምስ ብሩስ፣ እነ ሼምበር የሚባሉ የተለያዩ የውጭ ሀገር ዜጎች ያደረጓቸው ምርምሮች ተጠቃሽ ናቸው እንደ ታሪካዊ ተደርገውና ከዚህ ሀሳብ እንጀምር እስቲ የኢትዮጵያ የእጽዋት ሳይንስ ጥናትን።
አመሰግናለሁ። ለተደረገኝ ግብዣ አመሰግናለሁ። በመጀመሪያ ኢትዮጵያ ብዙ ሰዎች ኢትዮጵያን ለመጎብኘት አውሮፓውያን በተለይ በጣም ፍላጎት ነበራቸው እና በግልም በተቋምም ደረጃ ኢትዮጵያን መጎብኘት እንደ ብርቅዬ የምትታይ ሀገር ነች፣ ራሷ የቻለ ታሪክ ያላት፣ መልክዓ ምድር አቀማመጧ በጣም ማራኪ ነው የሚል ነውም። ግን ያ ዜና በአውሮፓ ውስጥ በጣም ይናፈስ ነበር እና ከብዝሃነትም ከብዙ ነገር ጋር እና የመጀመሪያዎቹ አውሮፓውያን ፈረንሳዮች መጥተዋል፣ ጀርመኖች መጥተዋል፣ ማነው ከስዊስ መጥተዋል።
ከብዝሃነት ጋር
እነዚህ ሰዎች እንግሊዞች መጥተዋል።
በመጀመሪያ ስናያቸው አሁን በመጽሐፍ በ flora መልክ ማን ነው ያዘጋጀው ብለን በሱ ላይ ብናይ እንጂ ብዙ ጎብኚዎች ነበሩን። በቴዎድሮስ ጊዜ መጥተው የሄዱ ሰዎች አሉ። ቴዎድሮስ በነበሩ ጊዜ ሽምፐር የሚባል የጀርመን ተወላጅ እዚህ በትግራይ ውስጥ እንጢጮ የሚባል ቦታ ተቀምጦ ትልቁ የእጽዋት የሰበሰበ በተለይ በሰሜን የሀገራችን ክፍል እስከ ሰሜን እና ትግራይ ውስጥ ሰብስቦ ወደ አውሮፓ ብዙ የእጽዋት ናሙና የላከ እሱ ነው። ሽምፐር ይባላል። እና የደጃዝማች ውቤ እህት አግብቶ ኢትዮጵያዊ ሆኖ እንጢጮ የምትባል ቦታ ሊያስተዳድርም ተሰጥቶት ልጆች ወልዶ ግን እዚሁ ነው የሞተው።
ኢትዮጵያዊ ሆኖ የኖረው
መጨረሻ ላይ ግን ኑሮውን ያደረገው እጽዋቶችን በመሰብሰብና ወደ አውሮፓ በመላክ ነበር የሚኖረው እና ትልቅ አስተዋጽኦ ያደረገ ነው። ብዙ የኢትዮጵያ እጽዋት መጨረሻቸው ለምሳሌ ኮሶ ብንወስድ Hagenia abyssinica ይባላል እና ሀጂኒያ የእጽዋቱ ዋና የቤተሰብ ስም ልበል የ genus ኡ ስም ነው። Abyssinica ከአበሻ ሀገር መጣ ነው። ሌሎች ደግሞ እጽዋት ስንወስድ መጨረሻቸው ልክ እንደ abyssinica ሽምፐራ ይባላል። ለምን? እሱ ሰብስቦ ለተመራማሪዎች ስላቀረበ ነው። ስለዚህ አሁን እንቆቆ Embelia schimperi ይባላል። ያንን እንትን የሰጠው እሱ ስለላከው የእጽዋቱ ስም ተሰጠው ማለት ነው። ስለዚህ እሱ ትልቅ የእጽዋት ስብስብ የጀመረ በጣም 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 አስተዋጽኦ ያደረገ ጀርመናዊ ነው። ከዛ በኋላ ግን በ flora መልክ፣ በእጽዋት መልክ፣ በጥራዝ መልክ ማድረግ የጀመሩት ፈረንሳዮች ናቸው። አሺሌ ሪሻርድ የሚባል እና አንቷ ፔቲ የሚባል በሁለት ጓደኛሞች እስከ ሸዋ ድረስ መጥተው ሽምፐርም የሰበሰበውን አድርገው document አድርገው የመጀመሪያ በ flora መልክ የወጣው የነሱ ነው፣ የነ አሽሌ ሪሻርድ ነው፣ በሁለት ጥራዝ የወጣ። ከዛ በኋላ ጆርጅ ኩፎዶንቲስ የሚባል ሰው ቬና ተቀምጦ think የቤልጅየም ተወላጅ ይመስለኛል። እሱም እንደዚሁ የኢትዮጵያ ብቻ ሳይሆን የኢትዮጵያን፣ የኤርትራን፣ የጅቡቲንና የሶማሊያን flora አንድ ላይ አድርጎ በሁለት ትላልቅ ጥራዝ ወጥተዋል። የኛ የኢትዮጵያ flora ከዛ በኋላ፣ ይቅርታ፣ ከኛ በፊት ጣሊያኖች ጀምረው ነበረ።
የጣሊያን የወረራ ዘመን ላይም ነበረ።
አዎ፣ ፒኪ ስርሞሌ የሚባል ጣሊያናዊ እስከ ጎንደር ድረስ ነው የደረሰው። ከተሰበሰቡት እጽዋት ላይ ተነስቶ የራሱንም እንትን ተመርኩዞ Adumbratio Flora Aethiopica የሚል እስከ 72 ድረስ የጀመረው እንትን ነበረ። ግን ወጥነት ያለው አልነበረም። የራሱ ብቻ ከራሱ ጥናት ጋር የተገናኘ ነበር።
ቦታዎቹንም identify ያላደረገ ሊሆን ይችላል። ምናልባት ዝም ብሎ
የነሱ documentation ነው የሚሆነው። Documentation ኑ አንዳንዶቹ ቦታም የሚጠቅስ አለ። አሁን እንደ ኩፎዶንቲስ ግን አሁን ባለው በ modern flora መልክ የሚታይና መረጃ በብዛት የሚሰጥ አልነበረም። ከዛ በኋላ ነው የኢትዮጵያ እጽዋት ጥናት ፕሮጀክት የተጀመረው። ይህ ፕሮጀክት ቅድም ስታስተዋውቅ እንደነበረው በ71 እና 72 ላይ ነው የተጀመረው። ይሄ ፕሮጀክት ሲጀመር በኢትዮጵያ በኩል ዶክተር ተወልደ ብርሃን ገብረ እግዚአብሔር ነበሩ። በስዊድን በኩል ደግሞ ፕሮፌሰር ኤሎፍ ሄድበርግ የሚባሉ ነው። ሁለቱ ናቸው የጠነሰሱት። ሁለቱ ጠንሳሾች ካሉበት ደግሞ ሁለት ባለቤቶቻቸው አብረው ነበሩ፣ የሳይንቲስቶች ነበሩ። የፕሮፌሰር ሄድበርግ ባለቤት ዶክተር ኢንጋ ሄድበርግ ይባላሉ። የዶክተር ተወልደ ደግሞ ወይዘሮ ሱ ኤድዋርድስ አሁን አበሻ ነች እና እነሱ really ግንኙነቱን አጠናከሩት። ያ ሲጀመር አዲስ አበባ ዩኒቨርሲቲ እንደ ተቋም ኃላፊነቱን ወሰደ። በስዊድን በኩል ደግሞ የኡፕሳላ ዩኒቨርሲቲ ኃላፊነቱን ወሰደ። በመንግስት በኩል የኛ ኢትዮጵያ ሳይንስና ቴክኖሎጂ፣ በስዊድን በኩል ደግሞ ሲዳ ሳሬክ። ስለዚህ ገንዘቡን ሲዳ ይሰጣል፣ ሳይንስና ቴክኖሎጂ ይረከባል። ለተግባሩ ዩኒቨርሲቲዎቹ active ነበሩ። እና ይሄ ፕሮጀክት ሲጀመር የእጽዋት የ flora ውን እጽዋት document ማድረግ፣ ሰዎችን ማሰልጠን፣ ቤተ መዘክሩን ማጠናከር ሶስቱ ቁልፍ objective ኦች ነበሩ። እና መጽሐፉን ለማተም ሰው መሰልጠን ነበረበት እና እኛም የሱ የፕሮጀክቱ ተጠቃሚዎች ነን። እና በፕሮጀክቱ ህይወት ውስጥ 11 PhD ዎች ሰልጥነዋል በዚህ ፕሮጀክት። እና አሁን እጽዋት ቤተ መዘክራችንም የተጠናከረ ነው really የሆነው። እንደሱ ውስጥ አሁን እዚህ ውስጥ እንዳልኩት 11 ሰዎች አሉ። የመጀመሪያዎቹ የሰለጠኑት ደግሞ መሰልጠን ብቻ ሳይሆን flora ውን መጻፍ ላይ መሳተፍ ነበር። አሁን ሲያልቅ ብዙ እዛው PhD ውስጥ ያገኙ ሰዎች ለዚህ እንትን አስተዋጽኦ አድርገዋል።
ምናልባት አሁን የ flora ውን በሰፊው ልናወራው እንችላለን። ምናልባት የእጽዋት ሳይንስ ምርምሩ ላይ ብዙ ተመራማሪዎች፣ ባህላዊ ተመራማሪዎችን ብንወስድ፣ ለምሳሌ ባህላዊ ሕክምናዎች ላይ ስንወስድ አሁንም ድረስ በባህላዊ ሕክምና የሚተዳደሩና የባህላዊ ሕክምና አዋቂዎች አሉ። እነሱ የነበራቸው አስተዋጽኦ ታሪካዊ ነገሩ ይታወቃል። ምናልባት እዚህ ላይ
የእጽዋት የ flora ፕሮጀክቱ አስፈላጊውን መረጃ በሙሉ ለማቀናበር ነው። ግን የሁሉም እጽዋት የባህላዊ ጥቅሙን አያካትትም። ያለን መረጃ እጽዋቱ ሲሰበሰብ ያለው መረጃ ይገባል፣ የሌለው አይገባም። ስለዚህ ሁሉም ተካቷል ማለት አይቻልም። ነገር ግን
ነበሩ አሁን በዛ ላይ የተሳተፉት?
አሁን በዛ ጊዜ እኛን ለማገዝ እንደ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የሚባል ነበር። አንድ የባህል አዋቂ ቀጥሮ እዛ ወደ ዩኒቨርሲቲ ገቡ። ከዛ በኋላ እኛም ጋር አብረው የሰሩ አቶ ገላሁን አባተ ይባላሉ እና እሳቸው በግላቸውም ያክማሉ፣ የባህል ሕክምና ያካሂዳሉ። እኛ ጋር መጥተው አንዳንድ መረጃዎች ይሰጡናል እና መጽሐፍ ጽፈዋል እንዳውም እና አንዳንድ መረጃዎች እዛም ውስጥ ተካተዋል ማለት ግን የሁሉንም አካተናል ብለን መናገር አንችልም።
ከዚሁ አንጻር የአዲስ አበባ ዩኒቨርሲቲ 1943 ይመስለኛል ሲቋቋም አሁን እንደነዚህ አይነት የእጽዋት ምርምሮች ዩኒቨርሲቲው እንዲመሰረት ምክንያት ሆነዋልም ነው። ለምሳሌ የባዮሎጂ ትምህርት ክፍልና የኬሚስትሪ ትምህርት ክፍል College of Natural Science በሚል እንደተቋቋመም ይነገራል። ስለዚህ ተጽዕኖ ነበረው ማለት ነው።
የዛን ጊዜ የእጽዋት ጥናቱ በመጀመሪያ ብዙ ሰው የሀገራችንን ትምህርትም የሀገራችንን ሁኔታ ስናይ ከተፈጥሮ ጋር የተያያዘ ነው። የ natural resource ኡ ትልቅ ግብአት አለው ዛሬም ድረስ ማለት ነው። ስለዚህ የባዮሎጂ ትምህርቱ መጀመሪያ የተመሰረቱት የባዮሎጂና የኬሚስትሪ የትምህርት ክፍል ናቸው አዲስ አበባ ዩኒቨርሲቲ ውስጥ ሲጀመር እና እሱ ዓለም አቀፋዊም ግፊት ነበረው። ኢትዮጵያም ውስጥ የእጽዋቱንም የእንስሳቱንም ለማወቅ የነበረው ፍላጎት የዛን ጊዜ የፊዚክስ እንትናችን ያን ያህል ነው ብዬ ወይም የኮምፒውተር ፍላጎታችን ያን ግን ከተፈጥሮ ጋር የተያያዘ ነገር ግን በቅርብም ስለነበረ መምህራንም ስለነበሩ I think ባዮሎጂ አስተማሪ ይቀላል ይመስለኛል እና በዛ ምክንያት ነው ሁሉም ገበሬ ባዮሎጂ ማስተማር ይችላል።
እናቶቻችን ደግሞ ኬሚስትሪ
ማስተማር ይችላሉ እና ስለዚህ ከኛ ከተፈጥሮ እንትናችን ጋር የተያያዘ ስለሆነ ይመስለኛል። ግን ትምህርቱም የዛን ጊዜ ብዙ ጊዜ ባዮሎጂ እና ኬሚስትሪ pioneer ናቸው እንደ እንትን።
በጣም ደስ ይላል። ምናልባትም ደግሞ ወደ ፍሎራ ጥናቱ መለስ ብለን ስናይ ዓለም አቀፋዊ ተሞክሮዎቹን ምን ያህል መመልከት እንችላለን? የፍሎራ ጥናት ላይ ረዘም ላሉ ዓመታት የተጠኑ ጥናቶች ይኖራሉ። ከኛ ከዛሬ 33 ዓመት እና 34 ዓመት በፊት የተጀመሩ ይኖራሉ። ምናልባት በአፍሪካም ከ50 ዓመታት በላይ እስካሁን ድረስ ያላለቁ ጥናቶች እንዳሉ መረጃዎች ይነግሩናል። ዓለም አቀፋዊ ተሞክሮ ምን ያህል መመልከት ይቻላል ከዚህ ጥናት አንጻር?
ብዙ ሀገሮች የራሳቸው የፍሎራ ጥናት አካሂደዋልም እያካሄዱም ያሉ፣ ግን ለእኛ የሚያመቸን የአፍሪካውያን ብናየው ነው እና ጠንካራ ከሆኑ flora ከተሰራባቸው ሀገሮች መሀል ደቡብ አፍሪካ ብዙም ሳይንቲስት ስለነበራቸው እነሱ ቀደም ብለው ነው የጀመሩት። ግን እስካሁንም አላለቀም። ምክንያቱም ረጅም ረዘም ነው፣ ብዙም ነው ያለው።
ዘመን የወሰደው።
እንዲሁ ምንድነው አንዴ ምንድነው focused የሆነ አልነበር። አሁን ድረስ ይሰራል። So የተለያዩ ብዙ መጽሐፎች ወጥተዋል፣ ግን flora ው አላለቀም። የብዛትም አለው፣ ከኛ ጋር ሲወዳደር በጣም በጣም ብዙ ነው ደቡብ አፍሪካ። የምስራቅ አፍሪካ Flora of Tropical East Africa የሚባለው በ1952 እንደ ፈረንጅ ማለት ነው 41 ተጀምሮ አሁን 2012 ነው ያለቀ። እነሱም የኬንያ፣ የታንዛኒያ፣ የዩጋንዳን የሚይዝ ነው። የምዕራብ East Africa እሱ ነው። Flora Zambesiaca የሚባለው ሁለቱንም እንግሊዞች ናቸው የጀመሩት። ዚምባብዌ፣ ዛምቢያ፣ ማላዊ፣ ቦትስዋና እንደዚህ አብሮ የሚያሰባሰብ flora አለ። እነሱም ከጀመሩ ትየሌሌ ነው። እስካሁን አላለቀም።
የሶማሌም ነበረ።
የሶማሌ actually ኡፕሳላ ተቀምጦ የተጠናት ነው። ልዩነቱ ምንድን ነው ነው actually አሁን የኛ በተጀመረበት ጊዜ በአጭሩ ያለቀ ነው ነውም። ግን ትልቁ ቁም ነገር አብዛኛዎቹ ሀገሮች ከደቡብ አፍሪካ በስተቀር flora ዎቻቸው የሚጻፉት ሌላ ሀገር ነው። አሁን Flora Tropical East Africa ለንደን ነው የሚሰራው እና የሀገሩ ሰዎች ጥቂት ናቸው የተሳተፉት ማለት ነው። የዛምቤዛይካም እንደዛው አሁን ተዛታ። እኛ ግን አሁን ትልቁ I think የኛ ጠንካራ ጎን ብዬ የምወስደው ለ flora ው መጽሐፍ ብዙ ኢትዮጵያውያን contribute አድርገዋል። ስለዚህ እንደ ምንድን ነው እና የእጽዋት ተመራማሪዎች ብቻ ሳይሆን አዲስ አበባ ነው የታተመው። Okay፣ የ MPD የትምህርት መሳሪያዎች ማዕከል ነው ያተመው። እና ትልቁ ምንድን ነው፣ አሁን እነሱ ሀገር ቢታተም አሁን እነሱ ትንሹ አንዶች መጽሐፍ 50 ፓውንድ 100 ፓውንድ ነው የሚሆነው። እኛ ጋር በ50 ብር ነበር ሲሸጥ ነበር እና ከተደራሽነት እንትኑ በጣም የተሻለ ነው። እና አሁን ደግሞ በአጋጣሚ እንትኑን ምንድን ነው የ flora ውን በ PDF አድርገን within በዛሬ 2 ሳምንት ውስጥ እንደ ዩኒቨርሲቲው እስኪያመቻች ነው እንጂ ኦንላይን እንለቃለን። So ተደራሽነቱ
ዓለም አቀፍ እንዲሆን።
ዓለም አቀፍ ብቻ መጀመሪያ አሁን እንደ ሙከራ ኢትዮጵያ ውስጥ በሙሉ ያለው መጀመሪያ እንዲደርስ ነው የምንፈልገው። አሁን ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎችም high school ይሁን ማንም የኢሜል እና እንትን ያለው ተደራሽ እንዲሆን that's the whole idea። ይሄ የወጣው flora አዲስ አበባ ውስጥ ወይም እኛ ጋር ብቻ ሊቀመጥ አይገባም። አሁን በ PDF ምንም ጨርሰን ዩኒቨርሲቲው እንትን ላይ እንለቃለን በቅርቡ፣ within በ2 ሳምንት አያልፍም ወይም 3 ሳምንት፣ በአንድ ወር ውስጥ እርግጠኛ ነኝ እናለን። የዩኒቨርሲቲው የ web ሰዎች ጋር ተነጋግረናል፣ እንለቃለን። ያ ማለት የኢትዮጵያ እጽዋት ጥናት ለሁላችን በቃ ኢትዮጵያውያን ለሆን ሁሉ ይደርሳል። Available መሆን አለበት። ትልቁ ነገር ከዛ ላይ ምን ወስደን እንሰራበታለን ነው። እና ማንም አሁን በኋላ እጽዋት የሚያጠና የትኛውም ዩኒቨርሲቲ የኢትዮጵያ እጽዋት ጥናት መረጃ የለኝም ሊል አይችልም። Anyway እንዳልኩ ከወር አያልፍም፣ ሁሉም available ነው እና ይሄን ልናደርግ የቻለው እኛው ስለሰራነው ነው ማለት ነው።
ከዚሁ ጋር አያይዘን ሌላ የምናየው ነገር ምንድን ነው? አሁን እንደዚህ አይነት ጥናት መጠናቱ በሀገር አቀፍ ደረጃ ብዙ ምርምሮችን ለማፍራት ምክንያት ይሆናል። ከ11 በላይ በዚህ በጥናትና ምርምር ምክንያት PhD ዎች ተሰርተዋል። የእርሶና የፕሮፌሰር ኢንሰርሙ፣ እነ ፕሮፌሰር እነ ዶክተር መስፍን፣ እነዚህ ሁሉ ትልቅ አስተዋጽኦ አለው።
ልክ ነው።
ከ17 ሀገራት የመጡ ምሁራን የሰሩት ነው። በተጨማሪም ደግሞ ማን ነው ከ90 በላይ ተመራማሪዎች የተሳተፉበት ነው። ብዙ ኢትዮጵያውያንና የውጭ ዜጎችን ተሞክሮ የተዋሃደበት ነው የጥናትና የምርምር ውጤት። ስለዚህ እንደ ሀገር ምን ያህል በመማር ማስተማሩ ላይ በዘርፉ የሚኖረው ጠቀሜታ ምንድን ነው? እንዴት ማየት ይቻላል? ይሄንን ምናልባት አያይዘን።
አዎ፣ ግን ከዚሁ ጋር አሁን በአዲስ አበባ ዩኒቨርሲቲ ያለው የእጽዋት ባዮሎጂና management ክፍል፣ በ molecular science ያለው ክፍል መጥቀስ ይችላል። ለምሳሌ እንዳልኩ እንደ ቅድም እንደጠቀስከው ፕሮፌሰር እንሰርሙ በዚህ ነው የተማረው። ዶክተር ታምራት ecologist በዚህ ጋር ተያያዥ ነው። ፕሮፌሰር ዘሪሁን በዚህ ነው የተማረው። ፕሮፌሰር ለገሰ በዚህ ነው የተማረው። ፕሮፌሰር እንደሻው በቀለ በዚህ ነው የተማረው እና ፕሮፌሰር ስለሺ ከዚሁ ጋር ተዋህዶ ነው እና እነዚህን አሁን አሉ የምንላቸው ፕሮፌሰሮቹን ፕሮፌሰሮች ያበቃ ነው። ስለዚህ ይሄ እንትኑ የሰጠው አስተዋጽኦ በጣም ከፍተኛ ነው ብዬ ነው ማምነው። ምክንያቱም እነዚህ ምሁራን አሁን ላሉን የ PhD ፕሮግራሞች ይሁን ከሀገር ውስጥ የምንሰጠው ብዙ ብዙ ምክሮች ግብአት ናቸው። ስለዚህ እነሱ 11 ሰው አሁን አብዛኛዎቹ ፕሮፌሰር የሆኑ ሰዎች ያሰለጠነ ሲባል ማሰብ ይቻላል። ምን ያህሎች ተማሪ አፍርተዋል፣ ምን ያህል ተማሪዎቻቸው ሌላ ዩኒቨርሲቲ ያስተምራሉ፣ ምን ያህል ተማሪ ያፈራሉ። ስለዚህ ምንድነው ይሄ multiplier effect ኡ 11 አይደለም ብለን የምናየው በጣም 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 የበዛ ስለሆነ ይሄ ፕሮጀክት እንደ ፕሮጀክት ሳይሆን ትልቅ ፕሮግራምና አስተዋጽኦ አሁንም አይደለም ወደፊት ወደፊት የሚቀጥል ነው እና በጣም ትልቅ ነው ብዬ ነው የምገምተው፣ በተለይ በእጽዋት ሳይንስ መስክ።
እኔ እንደው አሁን ያለንበትን ቦታ ሳይ view አዲስ አበባ ፊት ለፊታችን ነው እንደዚህ የምትታየው። በጣም መልክዓ ምድሩ ወደ ላይ ወደ ታች የወጣ ነው።
ልክ ነው።
እንግዲህ ይህችን የተወሰነ ቦታ ለአይናችን የሚመጥነንን ስናይ ማለት ነው። ኢትዮጵያ ደግሞ በጣም ሰፊ ናት።
በጣም።
ስፋቱን መግለጽ አይቻልም እና መልክዓ ምድሩ ደግሞ ወጣ ገባ ነው። እንደዚህ አይነት ምርምሮች ሲደረጉ ደግሞ መላ ሀገሪቱን እና ተራራውን ዳገቱን መውጣት ይጠይቃል።
ልክ ነው።
በጣም ይሄ challenge ነበረ። ምናልባት ወቅቱ የተጀመረበትም ደግሞ የ communication ችግር በነበረበት፣ መኪናም እንደ ልብ በማይገባበት፣ የተሟላ የሰው ኃይል ባልነበረበት ወቅት ተጀምሮ ነው አሁን በወቅቱ አሁን አካባቢ እየተጠናቀቀ የመጣው እና የጥናቱ ተግዳሮቶችን እንዴት ማየት እንችላለን የነበሩ?
እኔ ከተግዳሮቹ ይልቅ opportunity ብዬ ወስደዋለሁ። Really እኔ አሁን እንደ ወጣት በነበርንበት ጊዜ ነው እና በጣም እድለኛ ነው በዚህ ፕሮጀክት መሳተፌ። ኢትዮጵያን ያየሁበት፣ ኢትዮጵያን ከመቼም በላይ የወደድኩበት ፕሮጀክት የሰጠኝ እድል ስለሆነ ተግዳሮት አልለውም። በቃ it was an opportunity። ከኤርትራ ውስጥ ከቀይ ባህር ጀምሮ በሙሉ ከዛ ጀምረን እስከ አስመራ፣ ታች ወደዚህ ወደ ተከዜ አስቸጋሪ በነበረበት ጊዜ ነው ሄደን ያጠናነው። እና ሌላው ስንወስድ ከመተማ እስከ ኦጋዴን ድረስ፣ አሁን ከኤርትራ ልበለው እስከ ዶሎ ድረስ፣ ከዚህ በላይ ምን እድል የሚሰጥሃል? እና አሁን ኢትዮጵያን እንደ እጽዋት ምንድን ነው የተለያዩ እጽዋት ብቻ ሳይሆን ኢትዮጵያን የተለያዩ ህብረተሰቦችና ህዝቡን ያየሁበት ስለሆነ ከዚህ የተሻለ እድል ሊኖረኝም አይችልም። So ተግዳሮት ሳይሆን it was just a great opportunity፣ እንደዛ ነው የምወስደው። በቃ ምንም አገሬን ያወቅኩበት፣ አገሬን ያየሁበት እና ለዚች ሀገር የሰሩ ሰዎችን ያደነቅኩበት፣ ሁልጊዜ አንድ እንድንሆን ያደረጉልን ሰዎችን ያደነቅኩበት ነው። ከላይ እስከታች ሄደን በምናይበት ጊዜ ነው የምናደንቀው ሀገራችን እንዴት ነች ስፋቷ፣ የህዝባችን ብዝሃነት፣ እጽዋቱ የእጽዋቱን ያህል የሚያብብ ስለሆነ እና ትልቅ ትልቅ ደስታ የሰጠኝ ፕሮጀክት ነው።
ደስ ይላል።
ተግዳሮት መውጣቱ መውረዱ በልጅነት ብዙም እንትን የሚያደርግ አይደለም።
በተጨማሪም ደግሞ አሁን የብዙ ኢትዮጵያዊ በዚህ በእጽዋት ሳይንስ ላይ ያለውንም እውቀት የተጠቀማችሁበት ይመስለኛል። ምክንያቱም የአካባቢውን ነዋሪንም አስተሳሰብ፣ ስለ እጽዋቶቹንም የሚያውቀውን ነገር ከነሱ collect ያደረጋችሁ ይመስለኛል።
እንደ ምንም ስንሄድ አንድም ቦታ ነው። አሁን ለምሳሌ ያው እስከ ቅድም እንዳልኩ ዶሎ ኦዶ ባለበት ጊዜ እዚህ ጋር ትንሽ አለፍ ስትል ኦሮሞ ነው፣ የኦሮሞ ብሔረሰብ ነው ያለው። ወደዛ በኩል ሲሆን የሱማሌ ብሔረሰብ አለ። እና ምንድን ነው የምናደርገው? እጽዋቱን record ማድረግ እንፈልጋለን። ስለዚህ በምንሄድበት ጊዜ ሁሉ የአካባቢውን ሰዎች፣ አዋቂዎች ይዘን ነው የምንሰራው አብረን። ስለዚህ effectively የሚሰራው የሚደረግበት መረጃ በተለይ ወደ ዳር ዳር ያሉት ቦታዎች በግድ ነው የሚለው። አንደኛ ከጸጥታም አንጻር የአካባቢውን ሰው መያዝ ያስፈልጋል። እሱ ብቻ ሳይሆን እጽዋቶቹን ደግሞ ለማወቅ የእነሱን እውቀትም ያስፈልጋል። በተለይ አሁን የፍሎራ መጽሐፎች ብታይ ውስጥ ስንገባ የአካባቢው ስም አለ በሙሉ እስከተቻለ ድረስ በ10፣ 10፣ 11፣ 12 የኢትዮጵያ ቋንቋዎች በነበሩት ባለው information ተካቷል። ስለዚህ መረጃው ከኛ አይደለም የመጣው፣ ከህብረተሰቡ የሰጠን መረጃ ነው የተካተተው ማለት ነው። የሚሰጡት ነው። እና በዚህ መስፈርት ቅድም ይሄ ሁሉ ይሄ ነገር የመጣው ከ flora ጋር የተያያዘ ነው። ስለዚህ አሁን የኢትዮጵያ flora እጽዋት ሲጠኑ ቅድም እንዳልኩት 90 ሀገር፣ 90 ሳይንቲስቶችና ከ17 ሀገር የተውጣጡ ሳይንቲስቶች ተሳትፈዋል። ስለዚህ ያንን ፕሮጀክት ከዶክተር ተወልደ በኋላ ለ16 ዓመት ነው የመራሁት። Actually አሁን ሁልጊዜ መራሁ ስል እኔ ብቻዬን አይደለም። እኔ ሁልጊዜ በቡድን መስራትን እወዳለሁ። እንዲሁም መቼም ኃላፊ መባል አለበት፣ አንድ ሰው ኃላፊ ይሆናል። ግን በቅርቡ ያለ ህይወቱ ያለፈው ፕሮፌሰር ኢንሰርሙ ጋር really እንደ አንድ ሰው ሆነን ነው የሰራነው ብዬ እንትን ብል ማጋነን አይደለም። ያ እንደዛ የሰራሁት እንትን እንግዲህ ይሄ አገር አቀፍ contribution ተብሎ ይወሰዳል። አሁን ከዛ በኋላ የእኛን ስራ ስናጠናቅቅ የእኛን expertise የሚፈልግ ኢትዮጵያ ውስጥ የሰራነውን ሌላ ሀገር ማገዝ ትችላላችሁ ሲባል በፈቃደኝነት ነው። ለምሳሌ የሱማሌ flora ውስጥ ኢትዮጵያ ውስጥ የሰራሁትን family ዎች contribute በማድረግ፣ Flora Tropical East Africa ውስጥ እንደዚሁ በማድረግ፣ Flora Zambesiaca ውስጥ ያለን expertise በነፃ ነው የምናገለግለው። It's not ክፍያ የለውም፣ ግን ሳይንስ ነው። አገርን ወገንን መርዳት ማለት ነው የአፍሪካ ወንድሞቻችንን። ስለዚህ እሱን ስናደርግ እንደ ምንድነው አህጉራዊ አስተዋጽኦ ነው። እሱ ብቻ አይደለም። አንዳንድ ሀገሮች አሁን የካሜሩን አንዳንድ special የሆኑ ቦታዎችን protected area ማድረግ ፈልገው የእኛን expertise ፈልገው contribute እንድናደርግ ብለው እዛም አስተዋጽኦ አድርገናል። ይሄ overall በመላው ሲታይ ለአህጉሩ የተደረገው ነው። አሁን ከዛሬ አንድ 3-4 ዓመት ጀምሮ ደግሞ Intergovernmental Panel for Biodiversity and Ecosystem Services የሚባል በብዝሃ ሕይወትና ከሱ ጋር የሚወጡ service ኦች ወይም የሚደረጉ ነገሮችን የሚያስተባብር intergovernmental panel ውስጥ ከአፍሪካ እንደዚሁ በ expertise ደረጃ ተመርጬ እዛ አገለግላለሁ። አሁን for እስከ ለ4 ነው ለ5 ዓመት ነው ማገልገል የሚገባው። የሚቀጥለው ዓመት ጨርሳለሁ ብዬ ገምታለሁ። ይሄ የ intergovernmental panel ሳይንስ ላይ አይደለም የሚያተኩረው። ሳይንሱን፣ የብዝሃ ሕይወት ሳይንስን እንዴት ነው ለፖሊሲ አውጪዎች ማቅረብ የምንችለው? እንዴት ነው መነጋገር የምንችለው? ፖሊሲ አውጪዎች አሁን ቅድም የ flora ሰጥተን ለፖሊሲ አውጪ አይመችም።
ምን ያርጉት? ፖሊሲ አውጪ ዘጠኝ ጥራዝ ሊያነብ ነው? አያነብም። So አሁን ይሄኛ አሁን እየሰራሁበት ወይም እያገለገልኩ ያለሁበት እንትን በቃ እንዴት ነው ለፖሊሲ አውጪ ጥናቶቹ በሚመች መልኩ የ400 500 page document ቢኖር እንዴት ነው 10 page የሆነ summary for policy makers የሚወጣበት? አሁን ብዙ biological እንትኖች assess እየተደረጉ ነው። የሚቀጥለው አመት global ነው ይሄ፣ የአፍሪካ ለብቻ አለ፣ የአሜሪካ ለብቻ አለ። እኔ ለአፍሪካን ነው የምወክለው፣ global ንም አፍሪካንም ነው። ግን እሱን እንዴት ነው summary ለፖሊሲ አውጪዎች የምናደርገው? ትልቁ ተግዳሮትም ትልቅ ትምህርት የሚያገኘሁበት ነው። እሱን ነው እንደ international contribution የወሰዱት ማለት ነው።
ስለዚህ ትልቅ ነው ማለት ነው።
እና እንትን ነው።
በጣም ደስ ይላል። እንግዲህ ይሄ ሽልማት ምናልባት 250 ዓመት በዚህ በእጽዋት ሳይንስ ጥናት ላይ ትልቅ አስተዋጽኦ ያደረገ Royal Botanic Garden ልክ ለጉለሌ አሁን ደግሞ በዳይሬክተርነት የሚመሩት ለጉለሌ እጽዋት ማዕከል አሁን ላለንበት ቦታ የሚሰጠው ትልቅ ትርጉም አለ።
ልክ ነው
ምናልባት ተሞክሯቸውንም ማየት እንችላለን። የጉለሌ እነሱ የእጽዋት ማዕከል ጥናቱ ወይም ደግሞ ስራው ብዙዎችን ያስደነቀና በጣም ትልቅ የሆነ ነው።
ልክ ነው። እውነት ነው።
እና ዓለማችን ላፈራቻቸው፣ ዓለማችን ላይ ለሚበቅሉ እጽዋቶች ሁሉ ቦታ የሰጠ ነው።
ልክ ነው። እውነት
እና ምንድነው ተሞክሯችን? ምናልባት በቅርብ ጊዜ ነው እኛ ጉለሌ እጽዋት ማዕከል
ልክ ነው። የነሱ አሁን እዛ ቦታ እንደገና ከእጽዋት ከ flora ጋር የተገናኘ ነው። እኔ የተማርኩት ስዊድን ሀገር ነው፣ ግን የምርምሬ አንዱ ማዕከል የነበረው ኪው ነው። ምክንያቱም የአፍሪካ በሙሉ እጽዋት እዛ ስለነበረ፣ ስለዚህ የናሙና ማዕከል እንግዲህ ዓለም አቀፍ ያለው ወደ 7 ሚሊዮን ነው ያላቸው። እሺ፣ ስለዚህ ያ ነው መካ መዲና ነው የምለው ለቦታ ነኝ። ስለዚህ እዛ ሄዶ እንግዲህ በ1900 በፈረንጅ ወደ እኛ ወደ 72፣ 73፣ 74 ገደማ ነው እዛ እንትንና የመጀመሪያ ጊዜ ሄድኩት። ከዛን ጊዜ ጀምሮ flora ፕሮጀክቱ እስካለቀ ድረስ ከነሱ ጋር ቅርብ ግንኙነትም አለን። Flora ፕሮጀክት ስናቅ ደግሞ እንደ መሰረታችን፣ እንደ base ኣችን አድርገን እንጠቀመንበታል። እሱ ስለሆነ I think በ1984 85 ምንድን ነው የክብር ተመራማሪ የሚል እንትን ሰጥተውኝ ነበረ፣ ፈቃድ። እና እዛ ቤት እንደ ልቤ ገብቼ research እንድሰራ ያለምንም እንትን እንደ ራሳቸው ማለት ነው። እና ከዛን ጊዜ ጀምሮ እንደሱ ነው የምሰራው። አሁንም ያ እንትን ቀጥሏል። አሁን ጉለሌ really እዚህ ከመጣሁ በኋላ አንዱ ማጠናከር የምፈልገው እሱን ነው። በቃ የኔ ህልም ተሳካ ቢሆን ኪው ትልቁ ነው የሚባለው፣ ጉለሌ ትልቁ እንዲሆን ነው የኔ ህልም ማለት ነው። እና ወይም የሚቀጥለው ትውልድ የሚደርስ ግን ማብቃት ጉለሌ ከነሱ ማዕከል ማነስ የለበትም። ከነሱ እኩል ታዋቂ መሆን አለበት። የአዲስ አበባ ህዝብ የኔ ነው እንዲለው፣ አሁን ኪው ማለት አካባቢው በሙሉ ኪው የሚኖር የኛ ነው የሚለው እና ይሄም ማዕከል የአዲስ አበባ ህዝብ ነው፣ የኢትዮጵያ ህዝብ ነው እና ሁሉም የኛ ነው እንዲል እፈልጋለሁ። ያን ለማድረግ ግን ማብቃት ያስፈልጋል። ከነሱ ጋር አሁን እንደውም ተነጋግሬ ከተሳካልኝ ነው፣ ጊዜው መናገር አያስፈልግም። የነሱ expert ኦች መጥተው እዚህ እንዲያዩንና እንዲገመግሙን፣ ዝም ብሎ እንዲያዩን አይደለም፣ እንዲገመግሙን ፍላጎት አለኝ። እና የከተማው በዚሁ አጋጣሚ የከተማው አስተዳደር በጎ really አስተዋጽኦ ማለት ነው፣ በጎ አስተዋጽኦ ብቻ ነው፣ በጎ አመለካከትና ብቁ አስተዋጽኦ እያደረገ ነው ያለው። ይሄ ማዕከል የአዲስ አበባ አስተዳደርና የአዲስ አበባ ዩኒቨርሲቲ አብረው ምንድነው የመሰረቱት ማዕከል ነው እና ይሄ ማዕከል የምርምር፣ የ conservation፣ የትምህርት፣ የኢኮቱሪዝም መገኛ ቦታ ዓላማውም ይኸው ነው። ስለዚህ እነሱን ማምጣት ከነሱ የትምህርት መውሰድ እንፈልጋለን እና ይህን ስናስብ የቦርድ አባሎችን በጣም አመሰግናለሁ። Positive ናቸው። ይህንን Facilitate ብናደርግ ፈቃደኞች ናቸው። የከተማ አስተዳደሩም የሚደግፈው ነው፣ አዲስ አበባ ዩኒቨርሲቲም የሚደግፈው ነው እና እሱን እንሄድበታለን ማለት ነው።
ውድ ተመልካቾቻችን፣ ፕሮፌሰር እንደነገሩን የጉለሌ እጽዋት ማዕከል የኢትዮጵያ Royal Botanic Garden ወይም ደግሞ Kew International Award እንደሚሰጥበት እንደ Kew እንደሚሆን ተስፋ አለን። ግን ምን ያህሎቻችን የጉለሌ እጽዋት ማዕከልን እናውቀዋለን የሚል ጥያቄ አለኝ። ከአዲስ አበባ እምብርት ከምትባለው ከአራዳ ወይም ከፒያሳ አካባቢ እዚህ ጉለሌ እጽዋት ማዕከል ሸጎሌ ለመምጣት ምናልባት የ10 ደቂቃ መንገድ በትራንስፖርት ሊሆን ይችላል። 5 ኪሎ ሜትር አካባቢ ቢርቅ ነው። ግን ብዙዎቻችን አናውቀውም። ልጆቻችን እንዲያውቁት ማድረግ፣ የገጠሩን ህይወት፣ የከተማውን ህይወት ወጣ ብለን ለማየት ጥሩ ማሳያ ነው። ስለዚህ ከዚህ አንጻር ብዙዎች ይህንን ቦታ ሊጎበኙት ይገባል የሚል እምነት አለኝ እኔ።
ልክ ነው። የጉለሌ እጽዋት ማዕከል ሰራተኞች ዋናው ጉጉታችን ማለት ነው። እዛ በሙሉ የማኔጅመንትም አባላት የቦርድም አባላት ሰው ጉለሌን የእጽዋት ማዕከልን እንዲያይ እንፈልጋለን። ማየት ብቻ አይደለም፣ የኔ ነው የሚል ባለቤትነት ስሜትም እንዲሰማው እንፈልጋለን። አንዳንድ ነገሮች አሁንም ብዙ ሰዎች ይመጣሉ ያያሉ፣ ግን ብዙ ሰው ገና መግባት አልጀመረም። ትናንሽ አንዳንድ የሚስተካከሉ ነገሮች ይኖሩናል። አሁን የሚገባበትን ስርዓት እየዘረጋን ነው። ግን እስከዛው ድረስ ለሚፈልግ አሁንም ክፍት ነው። ስርዓቱን እንዘረጋለን። ወደፊት በዚህ በሚዲያውም ሆነ በጽሁፍም ምንድን ነው official የሚሆንበትን ቀን really እናበስራለን። አሁን ዝግጅታችንን እያጠናቀቅን ነው። ትንሽ ነው የሚቀረን። እስከዛው ድረስ ግን አሁንም መምጣትና ማየት ትችላላችሁ። በደንብ ስንጋብዛችሁ ደግሞ በደንብ እንድትመጡ እንፈልጋለን። ግን እንዳልኩት ነው፣ ይሄ ማዕከል ለተማሪዎቻችን፣ ለልጆቻችን፣ ለአዛውንቶቻችን መጥተው የሚያርፉበት ማዕከል እንዲሆን ነው የምንፈልገው። አስተዳደሩም የሚፈልገው ይሄን ነው። ዩኒቨርሲቲውም የማዕከሉም ሰራተኞች መጥታችሁ እንድታዩት እንፈልጋለን። ትንሽ አንዳንድ ዝግጅት እስክናጠናቅቅ ድረስ መጠበቅ ነው። ግን የቸኮለ አሁንም መምጣት ይችላል። አሁንም እየተመጣ ነው ያለው።
በጣም ደስ ይላል። እንግዲህ ብዙ ምርምሮች በዚህ እጽዋት ማዕከል እንደሚደረጉ እናምናለን። ውድ ተመልካቾቻችን፣ ከፕሮፌሰር ሰብስቤ ደምሰው ጋራ የነበረን ቆይታ በዚህ አልተጠናቀቀም። ሳምንት ሁለተኛውን ክፍል ይዘንላችሁ በሌላ site እና አካባቢ ደግሞ እንገናኛለን።